ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከመላው ዓለም ያሰባሰብናቸውን ለዕለቱ ይሆናሉ ያልናቸውን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ብርሃን ንጉሴ ነኝ። በኢትዮጵያ ውስጥ የአማራ ማህበረሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል ሲል የአውሮፓ የሕግና ፍትህ ማዕከል አስታወቀ። የአውሮፓ የሕግና ፍትህ ማዕከል ይፋ ባደረገው የጥልቅ ምርመራ ዘገባ የኢትዮጵያ ውስጥ የአማራ ማህበረሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል ሲል አስታውቋል። ማዕከሉ የአማራ ሕዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ይፋ ባደረገው ባለ 18 ገጽ ዘገባ ከጅምላ ጭፍጨፋ እስከ ድሮን ጥቃት ድረስ ያለውን ዘግናኝ ግድያ በዝርዝር አስፍሯል። ማዕከሉ በአማራ ክልል ንጹሐን ላይ የድሮን ጥቃት ስለተፈጸሙ ተደጋጋሚ መረጃዎች እንዳሉም አስታውቋል። የድሮን ጥቃት ዋነኛ ትኩረት የሚያሻው ጉዳይ ቢሆንም በአማራ ክልል ያለው አሳሳቢ የሰብአዊ መብት ጥሰት ትኩረት ይሻል ሲልም አክሏል። ማዕከሉ ከፍርድ ቤት ውጭ ይፈጸማሉ ስላላቸው የጅምላ ግድያ እንዲሁም የደቦ እስርንም በዘገባው አካቷል። እነዚህ ተከታታይ ጥቃቶች በሰብአዊነት ላይ የተፈጸሙ ወንጀሎች መመዘኛዎች ብቻ ሳይሆኑ የዘር ማጥፋት ስልት አቅጣጫን ያመላክታሉ ሲል ማዕከሉ አስጠንቅቋል። በምርመራ ውጤቱ በክርስቲያኖች ላይ የተፈጸሙ ተከታታይ ጥቃቶችን በተመለከተ በተለይ በአውሮፓውያን አቆጣጠር በ2018 እና 19 ባሉት 2 ዓመታት ብቻ ወደ 30 የሚጠጉ አብያተ ክርስቲያናት ላይ በመላ ሀገሪቱ ጥቃት ደርሷል ሲልም ዘግቧል። የአውሮፓ የሕግና ፍትህ ማዕከል የቡራዩና የሻሸመኔ ጭፍጨፋን እንዲሁም በወለጋና በመተከል ዞን ኢላማ ተደርገው የተፈጸሙ በርካታ ግድያዎችን ጨምሮ በሀገሪቱ በርካታ ጉልህ ስህተቶችን መመዝገቡንም ገልጿል። ከግድያና ጭፍጨፋው ባሻገር የምርመራ ውጤቱ በአማራ ማህበረሰብ ላይ በተለይም በመዲናዋ ዙሪያ ባሉ አካባቢዎች እየደረሰ ያለው የግዳጅ መፈናቀል በግልጽ ያሳየ ነው ሲልም ማዕከሉ ጠቅሷል። በመንግስት የከተማ ልማት መፈናቀል ሽፋን የተሰጠው ነው ያለው ይህ መፈናቀል ኦሮሞ ያልሆኑትን ባልተመጣጠነ ሁኔታ በመጉዳት የብሔር መድሎ ስጋት ፈጥሯል ሲልም ገልጿል። የአውሮፓ የሕግና ፍትህ ማዕከል በዘገባው የአማራ ሕዝብ በተለይም ባለፉት 5 ዓመታት ለተደጋጋሚ የጅምላ ጭፍጨፋዎች ተዳርጓል ሲልም ገልጿል። ይህ ግድያ፣ ጭፍጨፋና በደል የሚቀናጀው በታጠቁ ቡድኖች ነው። ብዙውን ጊዜ የአካባቢው ባለስልጣናት ተባባሪ አሊያም በቸልታ ጥቃቱን ሲቀበሉ እንደሚስተዋልም በዘገባው ጠቁሟል። እነዚህ የጅምላ ጭፍጨፋዎችም በአማራ ማህበረሰብ ላይ በስፋት ከተነጣጠረው ስልታዊ ጥቃት አካልም ነው ሲል ዘገባው ጠቅሷል። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ በአማራ ሕዝብ ላይ ይደርሳል ካለው መጠነ ሰፊ የሰብአዊ ጥሰት አንጻርም የተመድ ገለልተኛ መርማሪ ቡድን እንዲቋቋም ምክረ ሀሳብ አቅርቧል። የምርመራ ቡድኑም ጥቃትና በደሎች ላይ ዝርዝር ማስረጃዎችና ሰነዶችን እንዲያሰባስብ፣ ስለተፈጸመው ግፍም ዓለም አቀፉ ማህበረሰብ በማሳወቅ ለቀውሱ ምላሽ እንዲሰጥ ተልዕኮ ሊሰጠው ይገባል ሲልም አክሏል። በተመድ ምርመራ ቡድን ግኝት መሰረትም ተጠያቂዎች ለፍርድ እንዲቀርቡ የሚል ምክረ ሀሳብ ማዕከሉ በምርመራ ዘገባ ውጤቱ መደምደሚያ ላይ አስፍሯል። በወልዲያ ከተማ በፋኖ ስም ዘረፋዎች እንደሚፈጸሙ የአስራት ወልደየስ ብርጌድ ፋኖ የመረጃና ደህንነት ክፍል አስታወቀ። በወልዲያ ከተማ ውስጥና በዙሪያው ተደራጅተው ሰዎችን በማገትና በማስፈራራት የግል ጥቅማቸውና የገዢው ስርዓትን ዓላማ ለማሳካት የሚሰሩ ኃይሎች እንዳሉ መድረሱን የአስራት ወልደየስ ብርጌድ ፋኖ የመረጃና ደህንነት ክፍል አስታውቋል። የዘረፋ ወንጀል በፋኖ ስም የሚሰሩ አካላት ደምሴ ነው የላከን በማለት ባለሀብቱን ብር እየጠየቁ መሆኑንም ገልጿል። ይህንንም ተግባር በዋናነት እያስፈጸመ ያለው አበበ መንገሻ እያለው የተባለ ግለሰብ ሲሆን ግለሰቡ በወልዲያ ማረሚያ ቤት ታስሮ የነበረና የባለፈውን ግርግር ተጠቅሞ የወጣ መሆኑንም በአጠቃላይ ስላለው የዘረፋ ተግባር የአስራት ወልደየስ ብርጌድ ፋኖ የመረጃና ደህንነት ክፍል ለአማራ ድምፅ የሚከተለውን ገልጿል።
በወልዲያ ከተማ ውስጥና በዙሪያው ተደራጅተው ሰዎችን በማስፈራራት፣ በማገት የግል ጥቅማቸውንና የገዢው ስርዓትን ዓላማ ለማሳካት የሚሰሩ ኃይሎች እንዳሉ ደርሰንባቸዋል። እነዚህም ኃይሎች እየሰሩ ያሉት ምንድን ነው? ደምሴ ነው የላከን፣ ከደምሴ ነው የመጣ ነው እያሉ ሰዎችን እየደወሉ ባለሀብቶችን ብር አስገቡ፣ ወደ አካውንት ብር ታስገባላችሁ ነው የሚሉት። ባለሀብቱ አላምናቸው ሲል ደምሴን እናገናኛችሁ እያሉ ደምሴን ያልሆነን አካል፣ እኔን ያልሆነ አካል እያገናኙ ደምሴን በማስመሰል ብር እየተቀበሉ ይገኛሉ። ምንድነው ይሄ ድርጊት? ላም ባልዋለበት ኩበት ለቀማ ነው። እኛ በሌለንበት በእኛ ስም እየተነገደ ነው ማለት ነው። ይህ ነው እየተሰሩ ያሉት። ይህን ስራ በዋናኝነት እየሰራ ያለው አበበ መንገሻ እያሌው ይባላል። አበበ መንገሻ እያሌው ማለት በወልዲያ ማረሚያ ቤት ታስሮ የነበር፣ የባለፈውን ግርግር ተጠቅሞ ወጥቶ አሁን ይህንን የዘረፋ ስራ እየሰራ ያለ አካል ነው። የትውልድ ቦታው አንጎት ወረዳ ባባሳት 08 ቀበሌ ነው። እዛም ቤተሰቦቹ ቄስ ተካ በላይ ወረታ ይባላል። ትልቅ ወንድሙ ነው። በዚህ ልክ ነው። ስለዚህ አበበ ወልዲያ ላይ ይህን ድርጊት የሚሰራው የወልዲያን አካባቢ ሰዎች ይዞ ነው። ለምሳሌ የአበበ ምሽግ መደበቂያው እያንዳንዱ ነገር ዲፖ ሆኖ እየተቀመጠ ያለው የማራኪ ካፌና ሬስቶራንት ባለቤት ናቲ ኪዳኔ ይባላል። ናቲ ኪዳኔ ያበበ በቃ እያንዳንዱ መመሸጊያው ነው፣ ምሽጉ ነው ማለት እንችላለን። ህዝባችን ይህንን ሊያውቅ ይገባል። እዛው ነጋዴውን ክፍል ባለሀብቱን ክፍል እዛው እየዘረፈ እዛው ነው የሚቀመጠው። የሚቀመጠውም ማራኪ ካፌ ላይ ነው። ስለዚህ ይህንን ባለሀብቱም ይሁን ወጣቱ እንዲያግዘን እንፈልጋለን። ሌላው ሁለተኛው የአባ ፈንታው ቤተሰቦች ፒያሳ ላይ አባ ፈንታው ቢጂአይ የእሱ ቤተሰቦች ታግተው ነው። በታገቱበት ሰዓት 15 ሚሊዮን ብር ተጠይቀዋል። 15 ሚሊዮን ብር መጠየቃቸውን ለኛ እኛ ስንሰማ እኛ ኦፕሬሽን ለመስራት የተዘጋጀ ነው። ኮማንዶ ፍቅሩ ላሊበላ አካባቢ እና አበበ ፈንታው ጋር በመሆን ኦፕሬሽን ለመስራት ተዘጋጅተን ኦፕሬሽን የጀመርንበት ሁኔታ ነበር። ኦፕሬሽኑን እየሰራን በነበረበት ሰዓት ላይ የጋሽ ፈንታው ቤተሰቦች በመስጋትም በመፍራትም አስቀድመው ብር ከፍለው ቤተሰቦቻቸውን አስለቀዋል። 650 ሺህ ብር ከፍለዋል ለአጋቾቹ ቡድን የጋሽ ፈንታው ቤተሰቦች። እኛም ከታገቱት አካላቶች መረጃ ስንሰበስብ በከተማ ውስጥ ወልዲያ ከተማ ውስጥ ነው የሚሰሩት ሞገስና ዘላለም አራገው እንዲሁም ሀና ብርሃኑ። ሀና ብርሃኑ ማለት የጋሽ ፈንታው የልጅ ልጅ ናት። ዘላለም አራጋው የእሷ ባልተቤት ነው። ስለዚህ ይህንን ስራ እየሰሩ ያሉት እነሱ። ከከተማ ውጭ ደግሞ ጌታቸው፣ ዲያቆን ኤርሚያስ፣ የአባታቸውን ስም ለጊዜው አላወቅነው፣ ኤርሚያስ፣ ሌሎችም አሉበት። የሌሎቹን አጣርተን ስንጨርስ ለሚዲያ ይፋ የምናደርግ ይሆናል። እና የመከላከያ አመራሮች እና የሚኒሻ አባላቶች ጭምር እገዛ ያደርጉላቸዋል። ምንድነው እንዴት መረጃውን አገኘነው መሰላችሁ? ታጋቾቹን አግተው ይዘው ሲሄዱ መከላከያ ምሽት ላይ ደፈጣ በወጣበት ሰዓት ቁም አለው። ቁም ብሎ ማነ ሲለው እኛ ነን አለው። እኛ ነን ብሎ በሉ ደርሳችሁ መጣችሁ ለፉ ነው ያላቸው። ስለዚህ እነዚህ አካላቶች ከመከላከያ ጋር አብረው እየሰሩ ነው። የመከላከያ አመራሮች ጋር አብረው እየሰሩ ነው። የወልዲያ ከተማ አመራሮችም የአስተዳደር አመራሮች እዚህ ላይ እጃቸው አለበት። ለምንድን ነው የፋኖን ስም ማጠልሸት ነው የሚፈልጉት? ፋኖ የሚለውን ከህዝብ ለመነጠል የፋኖን ስም ማጠልሸት ነው የፈለጉት። ስለዚህ ድሃ ወዲህ አካባቢ ያሉ መከላከያና የሚኒሻ አባላቶች ከነዚህ ኃይሎች ጋር አብረው እየሰሩ ነው። ይህን ይመስላል። ሌላው በዚሁ አጋጣሚ ማስጠንቀቅም መልእክትን ማስተላለፍ የምፈልገው ይህንን አጋጣሚ በመጠቀም ስም ለማጠልሸትና ህዝባችን ነፃ እንዳይወጣ የሚፈልጉ ስም ብቻ የሚፈልጉ ኃይሎች የሚሰራን ኃይል ማበረታታት ማገዝ ሲቻል ስም ማጠልሸት ላይ የተጠመዳችሁ አካላቶች ከዚህ ድርጊታችሁ ተቆጥባችሁ የጋራ የሆነ ዓላማችንን የምናስቀጥልበት መንገድ መፍጠር ብንችል ነው ለትግላችንም ለህዝባችንም የሚጠቅመው። ይህንን ያልኩበት ምክንያት ምን ልትሰሩ እንዳሰባችሁ ምን እየሰራችሁ እንደሆነ ስለምናውቅ ነው። ስለዚህ የፕሮፌሰር አስራት ወልደየስ ብርጌድ በእንደዚህ አይነት ርካሽ ነገሮች ላይ የሚጠመድ ሳይሆን ስራና ስራን ብቻ ትኩረት አድርጎ አስቦ ለትግሉም ሆነ ለማህበረሰባችን የሚጠቅም ስራ የሚሰራ ኃይል ነው። ስለዚህ ይህን ኃይል ከእንደዚህ አይነት ተልካሻ ሁኔታ ላይ ከማይረባ ቦታ ላይ የማይረባ ስራ እየሰራ ስለማታገኙት ከወዲሁ እንዲታውቁና እንድትጠነቀቁ ስም የምታጠለሹ አካላቶች እባካችሁ ብታርፉ ለትግሉ ስለማይጠቅም የሚል መልእክት ነው ያለኝ። ሌላው ህዝባችንን ቢሆንን እነዚህን ነገሮች በማጤንና በመገንዘብ በማመዛዘን ወልዲያ አካባቢ እየተንቀሳቀሱ ያሉ ኃይሎችን ዘራፊዎችን እንዲያግዝን ነው። ሌላው የወልዲያ ከተማ ወጣትም በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ከኛ ጋር በመሆን ይህን ዘራፊ ቡድን ወንድም እህቶቻችንን የሚያግት የፋኖን ስም የሚያጠለሽ ፋኖ ሳይሆን ፋኖ ነኝ የሚልን አካል እንድንይዘው እንዲታግዙን ከጎናችን ቁማችሁ እንዲትረዱና እንዲታግዙን ስንል በዚሁ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
በወልቂጤ ከተማ የአማራ ተወላጆች ላይ ያነጣጠረ የአፈሳ ዘመቻ ተባብሶ መቀጠሉ ተገለጸ። በወልቂጤ ከተማ በአማራ ተወላጆች ላይ የአፈሳ ዘመቻ ተባብሶ የቀጠለ ሲሆን፣ በተለይም የብልጽግናው መሪ አብይ አህመድ ሚያዝያ 16 2016 ዓ.ም በአካባቢው ደርሶ ከተመለሰ በኋላ በይበልጥ ተጠናክሮ መቀጠሉን በአካባቢው የሚገኙ የአማራ ተወላጆች ተናግረዋል። የአፈሳ ዘመቻው ከዚህ በፊትም የነበረ ቢሆንም አብይ አህመድ ወደ አካባቢው ደርሶ ከመጣ በኋላ ግን ተጠናክሮ የቀጠለና አፈናው እየተደረገ ያለው በእቅድና በጅምላ መሆኑን ነዋሪዎች ለኢትዮ 360 ገልጸዋል።
በወልቂጤ ከተማ አፈሳ ጀምረዋል። አፈሳው የተጀመረው በ16 ነው፣ ሮብ ዕለት፣ ያው ጠቅላይ ሚኒስትሩ እኛ ጋር ደርሶ ከሄደ በኋላ ማለት ነው። እሱ ከመምጣቱ በፊትም አለ። አሁን ልክ ግን እንደ normal እንደ አዲስ ደግሞ እሱ መጥቶ ከሄደ በኋላ ደግሞ በእቅድ በ mass የአማራ ተወላጆችን እያፈሱ ወደ ማጎሪያ ቤት እያስቀመጡ ነው። ከዛ በፊትም ግን ነበር። ነገር ግን እንደ አዲስ ደግሞ ከ16 ጀምሮ አፈሳ አድርገዋል።
አፈናው እየተካሄደ ያለው በከተማዋ የሰላምና ጸጥታ ቢሮ ኃላፊ ትዕግስቱ ፈጂ መሪነትና በከተማዋ በመሬት ወረራ የሚታወቁ በሕዝቡ ዘንድ ከተጠሉ ሕገ ወጦች ጋር በጋራ መሆኑንም ታውቋል።
አፈሳውም የሚከናወነው ወልቂጤ ከተማ ሰላምና ጸጥታ ኃላፊ ትዕግስቱ ፉጄ የሚባል ግለሰብ more አጠንክሮ ከወጣቶች ጋር ከአሁን በፊት በከተማው በመሬት ወረራ የታወቁ ወጣቶች እንደዚሁ ደግሞ politically ም ዘርማ በሚለው እንቅስቃሴ እያደረጉ ነገር ግን በህዝብ ዘንድ የተጠሉ ወጣቶች አሉ እና ከእነሱ ጋር በመቀናጀት more ትዕግስቱ ፉጄ የሰላምና ጸጥታ ኃላፊ ነው እየመራው ያለ። እሱ ሰውዬ ምንድነው ሰብስቦ እያደረገ ያለው? የፌዴራል ፖሊሶችን already ጠልፈዋቸዋል ማለት ይቻላል። በወታደራዊ ወይም ደግሞ በራሳቸው ስርዓት ሳይሆን already ፖለቲካውን ብቻ በመከተል ይሄ ሰውዬ ሰብስቦ ወልቂጤ ላይ ስር የሰደደ ከጽንፈኛው ኃይል ጋር ግንኙነት ያላቸው ሰዎች አሉ፣ ስም ዝርዝር list አድርገናል፣ እነሱን በመያዝ ልትተባበሩን ይገባል እያለ 2 ቀን ስብሰባ ካደረገ በኋላ ነው አሁን እንግዲህ እንደገና የአፈሳው ተጠናክሮ የቀጠለው ማለት ነው።
አስቀድሞ ሊታፈኑ የታቀዱት በአካባቢው ተጽዕኖ ሊፈጥሩ ይችላሉ ተብለው የተጠረጠሩ 40 ብቻ የነበሩ ቢሆንም፣ ነገር ግን አሁን ላይ ሁሉንም ለማሳቀቅና ለማስፈራራት በጅምላ አማራዎቹን እያፈሱ መኪና ወደማይገባበት ወደ ጉቸሬ አካባቢ እያጓጓዙ መሆኑን ነዋሪዎች ይገልጻሉ።
የሚገርምሽ በዋናነት 40 ሰው list አድርገናል ነበር ተጽዕኖ ሊፈጥሩ የሚችሉ። እነዚህን ሰዎች ከያዝናቸው ካሸማቀቅናቸው የአማራው ማህበረሰብ ሁሉንም በቁጥጥር ስር ማድረግና እንደፈለግን ማድረግ እንችላለን ብለው 40 ሰው ነበር list አድርገናል ብለው ነበር። ነገር ግን አሁን ከነዚህ 40 ልጆች ውጪ በርካታ ሰው ዝም ብሎ ያገኙትን እያፈሱ ነው ያሉት። የማሸማቀቅ ስራ። የሚገርመው ወልቂጤ ያሉ ማሰሪያዎች አልበቃም ብለው እንደገና ደግሞ ማህበረሰቡም እንዳይጠይቅና ለምን እንዳይል ጉንችሬ የሚባል ቦታ ወስደዋቸዋል። ጉንችሬ የሚባል የእነሞር ወረዳ ከተማ ነው። ትንሽ ከሌሎች አጎራባች ወረዳዎች እንደ መንገድ አስቸጋሪ ነው። እንደ ልብ መኪና አይገኝም። ዞር ያለ ቦታ ነው። ስለዚህ ልጆቹንም የፈለጉትን እንዳያገኙ በሰውም እንዳይጠየቁ ወደዛ አጉረዋቸዋል። ነገር ግን አሁን list ካደረጓቸው ሰዎች በተጨማሪ ያገኙትን ነው እያፈሱ ያሉት ማለት ነው። አማራ ላይ ብቻ ነው፣ ሌላው ማህበረሰብ አይታሰብም እየታሰረም አይደለም። አሁን ግን ጉዳዩ ብሔር ተኮር በመሆኑ የአማራ ልጆች መሸሻ ካላችሁ ለተወሰነ ጊዜ ከከተማው ውጡ የሚል መረጃ ነው እየሰጡ ነው ያሉት። የሚገርምሽ እየተደረገ ያለ አጎራባች ከሆኑ ወረዳዎችም አበሽቲ ወረዳ የሚባል ወረዳ አለ። ከዛም ባለሀብቶችን አሁን more ሁሉንም አማራ ከማፈስ በስተጀርባ ተጽዕኖ ሊፈጥሩ ይችላሉ ያሏቸውን ሰዎች፣ እንደገና ደግሞ በኢኮኖሚው ደግሞ ትንሽ አሪፍ የሚንቀሳቀሱ እና ጥሩ የሆኑ ሰዎች ተይዘዋል። እነ ግርማ ኃይለኛው የሚባሉ investor ናቸው። እነ ስንታየው ሞላ ሞባይል ቤት ያለው ወልቂጤ ተወልዶ ወልቂጤ ያደገ ነገር ግን አጥንቱ ተቆጥሮ አሁን አማራ ነው ተብሎ የታሰረ ልጅ፣ ሌሎች ልጆችም እንደዚሁ ታስረዋል። እየተደረገ ያለው ማንጓጠጥ ነው። Plus ደግሞ እየተሰደበ ያለውም እናንተ ገና እናስወጣችኋለን፣ ገና እንደዚህ እንላችኋለን ነው እያሉ ያሉት።
ያለው ሁኔታ የጉራጌንን ማህበረሰብ የሚነካ መሆኑንና እየተደረገ ያለውን አፈሳ እያስፈጸሙ ያሉት የግል ጥቅማቸውን የሚያሳድዱ በስም ብቻ ጉራጌ ሕዝብን እንወክላለን የሚሉ መሆናቸውን ነዋሪዎች ይገልጻሉ።
ጉራጌ ማህበረሰብ በሽታው ከአማራ ማህበረሰብ ጋር ተመሳሳይ ነው። መፈወሻ መንገዱም መድኃኒቱም አንድ ነው ብለን እናምናለን። እንደ ማህበረሰብ አሁን ችግር የለም። ነገር ግን አሁን የ personal ego ኣቸውን እና የግል ጥቅማቸውን ሊያራምዱ የሚችሉ ሰዎች ናቸው ይህንን ነገር እያደረጉ ያሉት። ከዛ ውጭ እንደ ማህበረሰብ ጥሩ የሚባል ማህበረሰብ እስካሁን ማለት ነው። ነገር ግን አሁን political organ ኑን የሚዘውሩ ሰዎች፣ ከፊት ያሉ ሰዎች ጉራጌን እንወክላለን የሚሉ ማህበረሰቦች ናቸው። እንግዲህ እነሱ ናቸው ከባለስልጣን ጀምሮ በወጣት አደረጃጀት ውስጥ ያሉ እነዚህ ሰዎች ናቸው mass የሆነ ይሄ የአማራ አፈሳው እንዲካሄድ እያደረጉ ያሉት ማለት ነው።
ለዕለቱ ከአማራ ሚዲያ ማዕከል የያዝናቸው ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።